ህወሓት ከአገሪቱ መከላከያ ሰራዊት የበዛ የሰው ኃይልና መሳሪያ የታጠቀውን ሰሜን ዕዝን ለመደምሰስ ድንገተኛ ጥቃት መሰንዘሩን ተከትሎ የተቀሰቀሰው ጦርነት መልክና ቅርጹን እየቀያየረ ቀጥሏል። ለዚህ ደግሞ ዋነኛ መነሻ የሆኑ ከውጊያው ግንባር የሚወጡ መረጃዎች፣ በንጹሐን ላይ የደረሱ እልቂቶችና የሰብአዊ መብት ጥሰቶችን የተመለከቱ ጉዳዮች አራምባና ቆቦ መሆናቸው ነው። ይህ ሁኔታ ከኢትዮጵያ ሕዝብ በዘለለ ዓለም አቀፍ ማህበረሰቡ ተደናግሮ የተሳሳተ አቋም እንዲይዝ ገፊ ምክንያትም ሆኗል። እንዲህ አይነት ጉዳዮችን የማድረቅና ትክክለኛውን መረጃ በመስጠት የተዛባውን የማረም ትልቁ ግዳጅ የውጭ ጉዳይ ሚኒስቴር መሆኑ እሙን ነው። ይሁንና ተቋሙ አሁን ባለበት ደረጃ የሚጠበቅበትን ኃላፊነት ለመወጣት የሚያስችለው ቁመና ላይ አለመሆኑ ለክርክር የሚቀርብ አይደለም። ኢትዮጵያ በዓለም መድረክ ሀቅን ይዘው ከሀያላኑ ፊት በአሸናፊነት እንድትቆም ያደረጉ እነ አክሊሉ ሀብተወልድ፣ ከተማ ይፍሩ፣ ሚናስ ኃይሌ፣ ብርሃኑ ድንቄን በመሳሰሉ ታላላቅ ሰዎች የተወከለችበት ዘመን በአልቦ ተተኪ ወደ ታሪክነት ተቀይሯል። በደርግ መንግስት ጎሹ ወልዴንና ወዳጆን በመሳሰሉ ሰዎች ተወክሎ ውጤታማ ስራ መስራቱ አይዘነጋም። የበረሀኞች ስብስብ ኢህአዴግም ቢሆን ለተቋሙ የሚመጥን ሚኒስትር የመመደብ ፍላጎት ባይኖረውም አቅምና ልምድ ያላቸውን እነ ተቀዳ አለሙ፣ ቆንጂት ጊዮርጊስ፣ ሳህለወርቅ ዘውዴና ምኒልክ አለሙን የመሳሰሉ ባለሙያዎች በመጠቀም ውጤታማ መሆን መቻሉ የቅርብ ትውስታችን ነው። ሌላው ቀርቶ የኢትዮ ኤርትራን የድንበር ግጭት የተመለከተው ዓለም አቀፉ የድንበር ግልግል ፍርድ ቤት የወሰነውን ውሳኔ ላለመተግበር በያዘው አቋም ጸንቶ መቀጠሉም ሆነ ኤርትራን ከዓለም ማህበረሰብ ነጥሎ ማዳከም መቻሉ የዲፕሎማሲ ማሳያ ነው። ከ2010 ለውጥ በኋላ በውጭ ጉዳይ ሚኒስተርነት ተሹሞ የነበሩት አቶ ገዱ አንዳርጋቸው አንድም ተጠቃሽ ስራ ሳይሰሩ የጦርነቱ መጀመር ተከትሎ በድንገት ተሽረዋል። አስገራሚው ደግሞ ከቦታቸው ስለመነሳታቸው የሚያውቁት ነገር አለመኖሩ ነው። ገዱ ኃላፊነታቸውን በአግባቡ ላለመወጣታቸው ገፊ ምክንያቶች ተብለው ሊጠቀሱ ከሚችሉት ውስጥ ጠቅላይ ሚኒስትር አብይ አህመድ የመስሪያ ቤቱን ስልጣን የመደረባቸው ፍላጎትና ዘር ተኮር የምደባ ሽሚያ ከፊት ይቀድማሉ። ይህ ሁኔታ ተቋሙን ምን ያህል እንዳደከመው ያጋለጠው ደግሞ የጦርነቱ መጀመር ነው። የኢትዮጵያ መንግስት በእነ ቴዎድሮስ አድሃኖም፣ መሐሪ ታደለ ማሩ፣ ሰናይት ፍስሐ፣ ስዬ አብርሃና በመሳሰሉት በሚመራው የህወሓት የውጭ ግንኙነት በዓለም ፊት ተበልጦ ለትዝብት ተዳርጓል። ከተባበሩት መንግስታት ከቡፌትና ጌትስ ፋውንዴሽን ጀምሮ አያሌ ዓለም አቀፍ ተቋማትን በማሳሳት፣ በመጠምዘዝና በወሳኝ ኃላፊነት የተቀመጡ ግለሰቦችን በመግዛት ኢትዮጵያን አጣብቂኝ ውስጥ ለመክተት ወጥሮ መስራቱ ተሳክቶላቸዋል። ዓለም አቀፉ ማህበረሰብ ሚዲያዎችን የድምፀ ወያኔን ያህል ተቆጣጥረው ከእውነት ያፈነገጡ ዘገባዎች ለማሰራጨት አልተቸገሩም። እዚህ ጋር የሚነሳው ዋነኛ ጥያቄ የኢትዮጵያ መንግስትና የውጭ ጉዳይ ሚኒስትር በሐሰት ፕሮፓጋንዳ ዘመቻ በዚህ ደረጃ ሲሸነፉ ያሁሉ ዲፕሎማት የት ነበር የሚለው ነው። ለጥያቄው አጥጋቢ ምላሽ መስጠት እስካልተቻለ ድረስም ተቋሙን ከተዘረረበት ring አውጥቶ የሀገሪቱን ብሔራዊ ጥቅም አስከባሪ ማድረጉ አዳጋች እንደሆነ መቀጠሉ አይቀሬ ነው። ጦርነቱ በተጀመረ ማግስት በአቶ ገዱ የተተኩት ምክትል ጠቅላይ ሚኒስትር ደመቀ መኮንን ይህንን መስቀል የመሸከም ትልቅ ኃላፊነት እንደወደቀባቸው አይዘነጉም ተብሎ ይታመናል። ለዚህ ደግሞ ቀዳሚው የቤት ስራ በብሔር ኮታ የተሞላውን ተቋም እንደገና በባለሙያ ማደራጀት ነው። ከዚህ ጎን ለጎንም የአማካሪዎች ቡድን አዋቅሮ የሚሰጣቸውን ምክር በአግባቡ የመተግበር ቁርጠኝነት ይጠበቅባቸዋል። ምናልባትም ከበቂ በላይ ልምድ እያላቸው በጡረታም ሆነ በተለያየ ሰበብ ከኃላፊነታቸው የተነሱ ባለሙያዎችን ወደ ቦታቸው መልሶ መጠቀሙ የአጭር ጊዜ አዋጭ መፍትሄ ሊሆን ይችላል። ግልጽና የተብራራ ስትራቴጂ ነድፎ መንቀሳቀስም የስራው መጀመሪያ ነው። ዛሬ የገጠመንን አይነት አገራዊ ጉዳዮች ፈጠሩ በጣም ምላሽ የሚሰጥባቸው በጥናት ተዘጋጅቶ የተቀመጡ አቅጣጫዎች መኖራቸው የግድ እንደሆነም አለመርሳቱ ይመከራል። በሌላ በኩል የሀገሪቱን የፖለቲካ ስልጣን የጨበጠው የብልጽግና ፓርቲ ሸሪክ የሆነው የትግራይ ጊዜያዊ አስተዳደር የተሳሳቱ መረጃዎችን ለአፈንጋጭ የህወሓት የዲፕሎማሲ ቡድን በግልጽም በስውርም ከሚያሰራጭበት የሀገር ክህደት ተግባሩ እንዲታቀብ ማድረጉ ተገቢ ነው። እንዲሁም ከትላንት በስቲያ የክልሉ የአስቸኳይ ጊዜ አዋጅ ዋና ኃላፊ ተደርገው የተሾሙት ሌተናንት ጄኔራል ዮሐንስ ገብረ መስቀል በቅርብ ጓዶቻቸውና ዘመዶቻቸው በሚመራው የህወሓት ሽምቅ ተዋጊ ላይ ጨክነው እርምጃ ይወስዳሉ ብሎ ማሰብ በተከፈለው መስዋዕትነት ላይ መሳለቅ ነው። መንግስት ጄኔራሉን በዚህ አይነት ከባድ ኃላፊነት ላይ ማስቀመጡ የመታነቂያ ገመዱን በገዛ ፈቃዱ ማቀበል መሆኑን በማስታወስ ስህተቱን በፍጥነት እንዲያርም አበክረን እንጠይቃለን። በነገራችን ላይ ለረጅም ጊዜ የመከላከያ መረጃ መምሪያ ኃላፊ የነበሩት ጄኔራል ዮሐንስ ባለፉት 27 ዓመታት ህወሓት የፈጸመውን ወንጀል በሙሉ የሚጋሩና በህግ በሚያስጠይቃቸው መረጃዎች እንዳሉ ይታወቃል። በተቀረ የሀገሩን ሰርዶ በሀገሩ በሬ ቁማር ለህወሓት ሰዎች ሰርቶ አለማወቁን ከድርጅቱ የ46 ዓመት ታሪክ መረዳት ብልህነት ነው። በመጨረሻም ያንኪዎችም ሆኑ እንግሊዝ እና ተቀጥላ ሀገራት አንድም ከህወሓት መራሹ መንግስት ጋር በነበራቸው የጥቅም ትስስር፣ ሁለትም በኃላፊነት ላይ የተቀመጡ እየተደለሉ ሉዓላዊነትን በግላጭ የሚንድ ትዕዛዝ ከማስተላለፍ እንዲቆጠቡም ሆነ ኢትዮጵያንና ህዝቧ እንዲያከብሩ ማስገደድ የሚቻለው በዲፕሎማሲው መስክ ጠንክሮ በመስራት ብቻ ነው። በእርዳታ የበለጸገ ሀገር እንደሌለ ሁሉ እርዳታ ባለማግኘት ከምድረ ገጽ የጠፋ ሀገርም የለም። የትኛውም ማባበያ፣ የትኛውም አይነት ማዕቀፍና ማስፈራሪያ፣ የትኛውም አይነት ማዕቀብና ማስፈራሪያ ከሉዓላዊነት አይበልጥም። ኢትዮጵያ ለዘላለም ትኑር።